السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء ونسأله أن يجعل لنا لقاء مباركا إن شاء الله. የዛሬውን የጥያቄና መልስን ፕሮግራም ከመጀመራችን በፊት ባለፈው እንደጀመርነው የፊቅህ ጠሃራን ርዕስን ማውራት እፈልጋለሁ። በዛሬ በፊቅህ ጠሃራ ርዕስ ስር ክፍል 4 ላይ ማውራት የምፈልገው አሁንም ከውሃ ጋር ተያይዞ የመጣ ነው። ለማስታወስ ያክል በክፍል 3 ላይ አይተን የነበርነው ውሃ ስንት ቦታ እንደሚካፈል፣ ዑለሞች መካከል ኺላፍ እንዳለ፣ ከፊል ዑለሞች ውሃን ሶስት ቦታ እንደሚያካፍሉ ማኡን ጠሁር፣ ጣሂር፣ ነጅስ፣ እነዚህ ከፊል ዑለሞች የተናገሩት ነገር ነው። ከፊሎቹ ደግሞ ያሉት ላ ውሃ ሁለት ቦታ ብቻ ነው የሚካፈለው፣ አይነቱም እሱም ጠሁርና ነጅስ ነው ብለናል። ይሄ ነው ቀውል ራጂ ብለን የጠቀስነው። ከዛ በኋላ ንጹህ ውሃ የሚባለው ደግሞ ምንድነው ሲባል እንደተፈጠረ የቀረ ውሃ ነው ብለናል። በዛ ስር ደግሞ የተለያየ ውሃዎች እንዳሉ አይተን ነበረ። እሱም ደግሞ ተቅሪበን 6 ውሃዎች እንዳሉ አይተን ነበር። አሁንም አላህ ካለ በዚህ በውሃ ዙሪያ ላይ ማውራት እፈልጋለሁ። በውሃ ዙሪያ ላይ ማውራት እፈልጋለሁ። ጠይብ፣ ቀጥሎ የምናየው የውሃ አይነት ማኡ ዘምዘም ነው። የዘምዘም ውሃ ነው። ያ የተባረከው ውሃ ከመካ የወጣው መካ ላይ የሚገኘው ካዕባ አጠገብ የሚወጣው ውሃ ነው። እሱ ማ አይን ነው፣ ከመሬት የሚወጣ ውሃ ነው፣ ምንጭ ነው። እሱ የምንጭ ውሃ ነው። ማ ዘምዘም ይባላል። የተባረከ ውሃ ነው። በዚህ ውሃ ለምሳሌ ውዱ የምናደርግ ከሆነ ወይም ደግሞ ሰውነታችን የምንታጠብበት ከሆነ ይቻላል፣ ይፈቀዳል በሸሪዓ። ይሄ ነው የምናየው። በዘምዘም ውሃ ውዱ ማድረግን ወይም ደግሞ ሰውነትን መታጠቡ ይሄ ችግር የለውም፣ ይፈቀዳል። በዛ ደግሞ አራቱም የፊቅህ መዛሂብ ሰዎች የተስማሙበት ነገር ነው። አልሐነፊያ፣ ማሊክያ፣ ወሻፊያ ወልሐናቢላ። በዚህ ጉዳይ ላይ ኢጅማዕ እንዳለም የተጠቀሰበት ሁኔታ አለ። كما في كتاب مواهب الجليل للحطاب። ግን الإمام النووي في مجموع ይሄ ኢጅማዕ የለበትም ብሎ የጠቀሱበት ሁኔታም አለ። ኢዘን በዘምዘም ውሃ ውዱ ማድረግም መታጠብም ይቻላል። ለምን? ንጹህና በል የተባረከ ውሃ ስለሆነ። ማስረጃው ምንድነው ሲባል ከዓሊ ኢብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ እንደመጣው الحديث الذي أخرجه الإمام أحمد أنه قال أن النبي صلى الله عليه وسلم دعا بسجل من ماء زمزم فشرب منه وتوضأ. علي بن أبي طالب رضي الله تعالى عنه من ይላል ረሱል عليه الصلاة والسلام ከዕለታት አንድ ቀን በዘምዘም ውሃ ባለበት ዕቃ እንዲመጣላቸው አደረጉ። ያ ከመጣላቸው በኋላ ያን ውሃ ጠጡና ውዱን አደረጉበት ይላል። ውዱን አደረጉበት። ኢዘን ይሄ ትልቁ ማስረጃ ነው። ይሄ ደግሞ በአጠቃላይ የመጣው ማስረጃዎች ውሃ አስሉ ንጹህ እንደሆነና በንጹህ ውሃ ደግሞ መታጠብም ይሁን ውዱ ማድረግም እንደሚፈቀድ ነው። ውዱ ማድረግም እንደሚፈቀድ ነው። ጠይብ፣ አሁንም ከዘምዘም ውሃ ጋር ተያይዞ ይመጣ ሌላ ርዕስ አለ። ለምሳሌ በዘምዘም ውሃ ልብሴ ላይ የሆነ ቆሻሻ ነገር ቢነካው በዛ ዘምዘም ውሃ ማጥቦ ከሆነ ችግር አለው? ይሄ ብዙ ሰዎች በተለይ ሐጅ ላይ የሚጠየቅ ጥያቄ ነው። በዚህ ጉዳይ ላይ ይፈቀዳል፣ ችግር የለውም። ይሄ ደግሞ ዑለሞች ተስማምቶበታል። አራቱም የመዛሂብ ሰዎች አልሐነፊያ፣ ማሊክያ፣ ወሻፊዕያ ወልሐናቢላ። ማስረጃቸው ምንድነው ሲባል አንደኛ ያን የሚከለክል ነገር ማስረጃ ስላሌለ ነው። ይሄ አንደኛ የነሱ ማስረጃ ነው። ወከዛሊከ ሁለተኛው ነገር ደግሞ ማ ዘምዘም የዘምዘም ውሃ አጠቃላይ ውሃ ከሚባሉ ስሙ ስለሚገባ በዛ ላይ መጠቀሙ ችግር የለውም። በዛ ላይ መጠቀሙ ችግር የለውም። ጠይብ፣ አሁን ስለ ውሃ ዘምዘም ነው ያየነው በዚህኛው ርዕስ ላይ። አሁን ደግሞ ሁሌ የሚጠየቅ ጥያቄ አለ ከውሃ ጋር ተያይዞ የሚመጣ ማኡ ሙሰኸን፣ የፈላ ውሃን ለምሳሌ ውሃ አፍልተን በዛ መጠቀሙ እንዴት ነው? ለምሳሌ በእሳት ልናፈላው እንችላለን፣ ወይም ደግሞ ፀሐይ ውስጥ ልናስቀምጠው እንችላለን። እንደዚህ አይነት ውሃ መጠቀሙ እንዴት ነው በሸሪዓው? ለውዱ ይሁን ለሰውነታችን መታጠብ። ይሄ የፈላ ውሃ ወይም ደግሞ የሞቀ ውሃ እሳት ላይ ተቀምጦ ወይ በተለያየ ነገር ይሄ ውሃ ለተለያየ ነገር ለመጠቀም ለውዱ ለገይሩ ዛሊከ ይቻላል፣ ችግር የለውም፣ አይከለከልም፣ ምንም የሚጠላበት ነገርም የለም። ይሄ ደግሞ የሐናቢላዎችና የዛሂሪዎች ወከዛሊከ ከማሊኪዎች አንደኛው ንግግራቸው ነው። ከፊል ሻፊዒዎች ደግሞ የመረጡት ነው። ይሄ ደግሞ ኢማሙ ነወዊ في مجموع وكذلك ابن تيمية في شرح العمدة وكذلك ابن القيم في كتاب زاد المعاد وكذلك لجنة الدائمة ይሄ ነገር የመረጡት ነው። ማለትም የሞቀ ውሃ በዛ ውዱ ማድረግን ወከዛሊከ ደግሞ ሰውነትን መታጠብን ወከዛሊከ ደግሞ ቆሻሻ ነገር ማስወገድ ችግር የለውም። ይሄ ችግር የለውም። ለምን ሲባል ማስረጃው ከምን አኳያ ነው ሲባል አንደኛ የሞቀ ውሃ ወይም ደግሞ ያፈላነው ውሃ በአጠቃላይ ውሃ የሚለው ስም ይዟል፣ እንደሚያጸዳም ያስይዛል። ከዚህ አኳያ ከስም ወይም ደግሞ ከዛ ስር የሚወጣ አይደለም። አንደኛ ይሄ ነው። ሁለተኛ ማስረጃ ደግሞ አስሉ ውሃ ነገር ተያይዞ ይመጣ ነገር አስሉ ምንድነው? አደሙል ከራሂያ የሚጠላ አይደለም፣ የሚፈቀድ ነገር ነው። ከዚህ አኳያን የሞቀን ውሃን በእሳት አሞቅኖም ፀሐይ ውስጥ ማስቀመጥ ነው። በዛ ውሃ የምንጠቀም ከሆነ ችግር የለውም። ሌላኛ ነገር ደግሞ በትኩስ ውሃ ወይም ደግሞ በሞቀ ውሃ መጠቀም የሚከለክል ምንም አይነት ማስረጃ አልመጣም። ከሐዲስም ከሰሃቦች ንግግርም አልመጣም። ከዚህ አኳያ በሞቀ ውሃ ውዱ ማድረግም ውሃን አሙቀን ከበረደን ለምሳሌ ሸዋር የምንወስድበት ከሆነ ይሄ ችግር የለውም። ይሄ ችግር የለውም። አንዳንድ ሰዎች የሚናገሩት ነገር አለ። በሞቀ ውሃ የሚታጠብ ከሆነ ለምጥ ይዟል ይላሉ። ይሄ ግን ትክክል አይደለም። ይሄ ትክክል አይደለም። በጣም ደካማ የሆነ ንግግር ነው። ይሄ ደግሞ ዑለማው ሙሐዲሶች በተለይ የማይቀበሉት ነው። በዚህ ጉዳይ ላይ አልሙሐላ የኢብኑ ሐዝም ኪታብ መመልከት እንችላለን። وكذلك شرح الكبير የኢብኑ ቁዳማ وكذلك مجموع الإمام النووي وكذلك زاد المعاد የኢብኑ ቀይምን ኪታብን ማየት እንችላለን ማለት ነው። طيب እሺ፣ ለምሳሌ ሌላኛው ደግሞ የሚመጣ ጥያቄ ከውሃ ጋር ተያይዞ የሚመጣ ለምሳሌ ውሃን አሞቅ ነው በፀሐይ ውስጥም ይሁን ወይም ደግሞ በእሳትም ሊሆን ይችላል። ግን በጣሂር ነገር ለምሳሌ በውስጡ የሆነ ነገር አስቀመጥን። አንዳንድ ጊዜ ለሽታ ብሎ የሚያስቀምጥ ቅጠል አለ። ቅጠል ለሽታ ብሎ ወይም ደግሞ ለምሳሌ አንዳንድ ነገር ይጨምሩበታል ለሽታ ብሎ ለጥሩ ነገር። በዛ መልኩ የፈላ ውሃን ለውዱ መጠቀም ወይም ደግሞ ለሰውነት መጠቀም ይቻላል? መልሱም አዎ ይቻላል፣ ችግር የለውም። መልሱም አዎ ይቻላል፣ ችግር የለውም። ይሄ ደግሞ በዚህ ጉዳይ ላይ የዑለሞች ስምምነት አለ። ኢጅማዕ ዑለማ አለበት። ከማ ነቀለ ذلك الإجماع ابن المنذر في كتاب الأوسط وكذلك ابن تيمية في مجموع الفتاوى 21ኛው ሙጀለድ 72ኛው ሰፍሐ ላይ وكذلك ابن حجر في فتح الباري። ማስረጃው ደግሞ ምሩ ሲባል عن عمر بن الخطاب رضي الله تعالى عنه أنه كان يتودأ بالحميم ويغتسل منه. أنه كان يتودأ بالحميم ويغتسل منه. ይሄን أثر أخرجه ابن منصور أي سعيد بن منصور كما نقل ذلك ابن حجر في فتح الباري وكذلك عبد الرزاق الصنعاني في كتابه المصنف. في كتابه المصنف. الحميم የሚባለው ماء الحار ትኩስ ውሃ ነው። إذا ማስረጃ ዑመር ብን ኸጣብ رضي الله تعالى عنه كان يتوضأ ውዱን ያደርግ ነበረ بالحميم በፈላ ውሃ፣ በዛ ደግሞ ይታጠብ ነበረ። ሌላኛው ማስረጃ عن ابن عباس رضي الله تعالى عنهما أنه قال لا بأس أن يغتسل بالحميم ويتوضأ. أخرج ذلك عبد الرزاق الصنعاني في كتابه المصنف. وكذلك عبد الله بن عباس رضي الله تعالى عنه ምን ነበር የሚለው ችግር የለውም በሐሚም ውሃ አንድ ሰው ከታጠበና وكذلك ውዱ أي በትኩስ ውሃ ማለት أي ماء الحار. إذن ከዚህና ከሌላ ማስረጃ እንደዚህ ነው። ውሃን ለውዱም ለሰውነታችን ለጀናባ ለማንሳትም ብንጠቀም ከሆነ ችግር የለውም፣ ችግር የለውም። ጠይብ፣ አሁን ሌላ የሚነሳ ከውሃ ጋር ተያይዞ የሚመጣ ሌላ ርዕስ አለ። ያ ምንድነው? ለምሳሌ አንድ ሰው ውሃን ሰርቆ ቢጠቀም ከሆነ፣ ውሃን ይሰርቃል ከሰው፣ የሱ አይደለም፣ ወይ ከሰው ይቀማል። ከሰው በቀማ ውሃ ወይም ደግሞ በሰረቀ ውሃ ውዱ ማድረግ ይፈቀድለታል? ወይም ደግሞ ሰውነቱን መታጠብ ይፈቀድለታል? ወይም ደግሞ ነጃሳ ማስወገድ ይፈቀድለታል? ይሄን ማወቅ ያለብን ከውሃ ጋር ተያይዞ ይመጣ ነገር ነው። ከፊል ዑለማዎች እንደዚህ አይነት ውሃ መጠቀም ለውዱም ይሁን ለጉስል አይፈቀድም ይላሉ። ግን ትክክለኛ ቀውል፣ ጠንካራ ቀውል ችግር የለውም። እሱ የሰረቀው ስርቀቱ የሰረቀው ወንጀሉ በሱ ላይ ይያዝለታል። ወንጀሉስ ይገባል። ግን ውሃው ከንጹህነቱን አያስወግደው፣ ከንጹህ ከመሆኑ አያስወግድም። እሱ ወንጀለኛ ከመሆኑ ጋር ሰውየው ወንጀለኛ ነው። የሰው ውሃ ነው የሰረቀው፣ የሰውን ውሃ ነው በኃይሉ ተጠቅሞ የወሰደው። ከዚህ አኳያ በዛ ውሃ የሚጠቀም ከሆነ ችግር የለው። ይሄ ደግሞ የጅምሁር ፉቀሃ ንግግር ነው። ጅምሁር በብዛት ማለት ነው፣ ከሐነፊያ ከማሊክያና ከሻፊዕያዎች። ለምን ይሄ የዛኛው ሰውዬ ወንጀል በሱ ላይ ነው የሚጻፈው የሰረቀበት፣ ውሃው ንጹህ እስከሆነ ድረስ በዛ መጠቀም ችግር የለውም። በዛ መጠቀም ችግር የለውም። ኢዘን በዛሬ የክፍል 4 ላይ የፊቅህ ጠሃራ ያወራነው ሌላኛው ንጹህ የሆኑ ውሃዎች ምን እንደሆኑ አይተናል። ለምሳሌ ማእ ዘምዘም፣ በማእ ዘምዘም ውዱ ማድረግም መታጠብ እንደሚቻል አይተናል። ወከዛሊከ የሞቀ ውሃ፣ ትኩስ ውሃ በዛ መጠቀም እንደሚቻል አይተናል። ወከዛሊከ የሰረቀ ውሃስ መጠቀም ይቻላል? አዎ ይቻላል። ግን ወንጀለኛ ይሆናል ሰውየው በዛ ውሃ የሚጠቀም ወንጀለኛ ነው የሚሆነው። ውሃው ግን ንጹህ እስከሆነ ድረስ በዛ መጠቀም ይቻላል ማለት ነው። የዛሬ የፊቅህ ጠሃራን የክፍል 4ን እዚህ ላይ እናቆማለን። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።